በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ሥሉስ ዘኢይትሌለይ ዕሩይ ዘኢይሴደቅ ታሉት ዘኢይትበዐድ ርድአኒ ከመ እንግር ድርሳን ዘቅዱስ ወክቡር ሚካኤል ሊቀ መላእክት ወመልአከ ኃይል ዘርኡስ ላዕለ ኵሎሙ ሠራዊተ መላእክት ሰማያውያን ዘውእቶሙ አእላፈ አእላፋት ዘይትነበብ በበዓሉ ለሊቀ መላእክት ሚካኤል አመ 12 ለወርኃ ጥር። ጸሎቱ ወበረከቱ የሀሉ ምስሌነ ለዓለመ ዓለም አሜን። አንድነትህ በሦስትነትህ ሳይከፋፈል፣ ሦስትነትህ በአንድነትህ ሳይጠቃለል፣ በአንድነትህ በሦስትነትህ ለዘላለም ጸንተህ የምትኖር አንድ አምላክ የምትሆን አብ ወልድ መንፈስ ቅዱስ ሆይ፣ የእልፍ አእላፋት ሰማያውያን ሰራዊተ መላእክት አለቃ ክቡርና ቅዱስ የሚሆን የቅዱስ ሚካኤልን ድርሳንና የትሩፋቱን ነገር እናገር ዘንድ እርዳኝ። በጥር 12 የመላእክት አለቃ የቅዱስ ሚካኤል በዓሉ በሚከበርበት ዕለት የሚነበብ የሚጸለይ የቅዱስ ሚካኤል ድርሳን ይህ ነው። ጸሎቱና በረከቱ ከሁላችን ጋር ይሁን ለዘላለሙ አሜን። እናንት የተሰበሰባችሁ ከሌሎች የመላእክት አለቆች ሁሉ ይልቅ የበላይ የሚሆን የቅዱስ ሚካኤልን ክብሩን ገናንነቱን ታውቁ ዘንድ ልቦናችሁን ከንዋ መሐኬት አንቅታችሁ ልትሰሙ ይገባል። ለፍጥረተ መላእክት ሁሉ አለቃ አላቸው። ለእርሱ ግን ከምክንያቶች ሁሉ በአንድ ወገን እንኳ እንከን የሌለበት በአካለ ሦስት ሲሆን በባሕርይ በሕልውና በሥልጣን በመለኮት አንድ የሚሆን ከብቻው ከእግዚአብሔር በቀር አለቃ የሌለው ነው። መላእክት ሁሉም ፍጡራን ናቸው። ተፈጥሯቸውም ከነፋስና ከእሳት ነው። ይኸውም የነፋስና የእሳት ጠባዮች ናቸው። የመሬታውያን ግን ጠባያቸው አራት ሲሆን እነዚህም ነፋስ፣ እሳት፣ ውሃ፣ መሬት ናቸው። መላእክት ግን ሥጋ ያልለበሱ ረቂቃን በመሆናቸው ሞት፣ ድካም፣ እንደ ሰው ለመጋባት አንድ መሆን የለባቸውም። በሚዋለዱ ገንዘብ ይዋለዱ ዘንድ ልማደ ሰብእ የላቸውም። የሴትና የወንድ ጠባይ የለባቸውም። ነገር ግን ፈጽመው ብዙ ናቸው። ብዛታቸውም ዓለም ከተፈጠረ ጀምሮ እስከ ዓለም ፍጻሜ ድረስ የሚወርደው ነጠብጣብ ዝናም እያንዳንዱ ቢቆጠር ለግዛቱ ወሰን የሌለው በሕሊናት ሁሉ ላይ የሰለጠነ የእግዚአብሔር ንዑዳን ክቡራን የሚሆኑ መላእክተኞቹ እንደዚሁ የበዙ ናቸው። ለአዳም ልጆችና ለከዋክብትም በየወገናቸው የሚጠብቋቸው የታዘዙ መላእክት አሏቸው። ካደሩበት ወደሚውሉበት፣ ከዋሉበት ወደሚያድሩበት እየተንከባከቡ ይመሯቸዋል። ለአራዊትም ለእንስሳትም ለወፎችም በባሕር ውስጥ ለሚኖሩ ዓሦችም በደመ ነፍስ ሕያው ሆኖ ለሚኖር ፍጥረትም ሁሉ ለእያንዳንዳቸው ከልዑል እግዚአብሔር የታዘዘ ጠባቂ መልአክ አላቸው። ንዑዳን ክቡራን የሚሆኑ መላእክተ ብርሃን ግን የብርሃንን ልጆች ይጠብቋቸዋል። ውሉደ ብርሃንም የተባሉ ክርስቲያኖች ናቸው። ከእነርሱም ጋር ያሉ የእግዚአብሔር ወገኖች እስራኤላውያን ናቸው። እነዚህም የዘላለምን ሕይወት ይወርሱ ዘንድ ይጠብቋቸዋል። ለሁሉም የጽድቅ ምልክት አለባቸው። መላእክተ ጽልመትም በልዑል እግዚአብሔር ትእዛዝ ያልተጠመቁ ያላመኑ የጨለማ ልጆችን ጊዜያቸው ሳይደርስ ያለ ጊዜያቸው እንዳይሞቱ ይጠብቋቸዋል። ነቢዩ ዳዊት እግዚአብሔር ፍርድ ለሚያገኙ ፍርድ እስኪሰጥ ድረስ በዚህ ዓለም ወገኖቹን ችላ ብሎ አይተዋቸውም እንዳለ፣ በወንጌልም እንዲህ የሚል ጽሑፍ አለ። ለደጋጎች ደግ እንደሆነ ለክፉዎችም ፀሐይን ያወጣላቸዋል። በዚህ ዓለም ላሉ ሥጋዊ ደማዊ ለሚሆኑ ፍጥረታት ሁሉ በትክክል ዝናምን ያዘንምላቸዋል። በሚመጣው ዓለም ግን በእውነት ለዘላለሙ ክብር ምስጋና የባሕሪው የሚሆን እርሱ ለሁሉም እንደ ሥራው ዋጋውን ይከፍለዋል። የቤተ ክርስቲያን ልጆች ሆይ፣ ያልተጠመቁ በድንቁርና ያሉ አሕዛብን መላእክተ ጽልመት እንዲጠብቋቸው ስሙ። አራዊትንም እንስሳትንም አዕዋፍንም በባሕር ውስጥ የሚኖሩ ዓሣዎችንም በደመ ነፍስ ሕያው ሆኖ የሚንቀሳቀሰውንም ሁሉ እንዲጠብቁት እወቁ። የሳጥናኤል ሰራዊት አጋንንት፣ ሰይጣናት ረቂቃንነት ያላቸው ከደመና በላይ የሚኖሩ ሰውን የሚያስቱ ርጉማን የተረገሙ በሰው ልቦና ውስጥ ገብተው ተንኮልን የሚያስተምሩ ኃጢአትን የሚያሰሩ እሊህ የሰይጣን ሰራዊት ነፍስና ሥጋ ያላቸው አይምሰላችሁ። እነርሱስ ከአለቃቸው ከዲያብሎስ ጋር አስቀድሞ ሳይበድሉ በፊት ተፈጥሯቸው እንደ መላእክተ ብርሃን ከእሳትና ከነፋስ ነበር። ከበደሉ በኋላ ግን እንደ ጢስ ሆኑ፣ ዕውራንም ሆኑ። ንዑዳን ክቡራን በሚሆኑ ቅዱሳኑ ላይ አድሮ ከሚኖር የጌትነቱ ብርሃን ተራቁተዋልና። ዳግመኛም ንጽሕናን ቅድስናን ከያዙ ከተቀበሉ በኋላ ርኩሳን ድል የተነሱ ሆኑ። ሦስተኛም አእምሮ ከተሰጣቸው በኋላ ሰነፎች ሆነዋልና ስለዚህ ንስሐ ገብተው ወደ ፈጣሪያቸው ይመለሱ ዘንድ መመለስ አይቻላቸውም። ነገር ግን በፍርድ ቀን አእምሮ ተሰጥቷቸው የማይረባ የማይጠቅም ንስሐ ቢገቡም ለሰይጣንና ለሰራዊቱም ሁሉ ወደ ተዘጋጀው የስቃይ ቦታ ከመግባት አይድኑም። ለእነርሱም ሰውን ከማሳት በተቀር ምንም ምን ስልጣን የላቸውም። እግዚአብሔርም ማንንም ማን ይጠብቁ ዘንድ አይልካቸውም። ሰውንም ቢሆን እንስሳትንም ቢሆን እነርሱስ የሚያሳስቱ የሚያወናብዱ፣ እግዚአብሔርን የሚጠሉ እርሱም የሚጠላቸው የእውነት ጠላቶች ናቸው እንጂ። ዳሩ ግን በባሕርና በየብስ የሚኖሩ ሥጋን የለበሱ አጋንንት አሉ። እነርሱም እንደ ሰው ያገባሉ፣ ይጋባሉ፣ ይወልዳሉ፣ ይዋለዳሉ፣ ስለዚህም ይሞታሉ። መልካቸውም እንደ ሰው የሆነ አሉ። እባቦችን የሚመስሉ አሉ። ልዩ ልዩ መልክ ያላቸው አሉ። እነዚህ ግን ማንንም ማንን አያስቱም፣ ያሳምማሉ፣ ደዌ የሚሆናሉ እንጂ አይገሉም። ከእነርሱም ነቀጥቃጥ ተስቦ የሚሆን አለ። ፈንጣጣ፣ ኩፍኝ፣ ጉድፍ የሚሆን አለ። ሌላም ብዙ ልዩ ልዩ የሚሆን ደዌነት ያላቸው አሉ። ያለ እነርሱ በቀር በዚህ ዓለም ሌላ ደዌ የሚሆን በሽታ የለም። ነገር ግን ከልዑል እግዚአብሔር ትእዛዝና ፈቃድ እንዲሁም የነፍስ ጠባቂዎች መላእክት ካልተጨመሩ በስተቀር ነፍስን ከሥጋ መለየት አይቻላቸውም። የእግዚአብሔር መልእክተኞችም አንዱ ብርሃናዊ የቀኝ፣ አንዱ ጽልመታዊ የግራ ናቸው። ይኸውም ጽልመታዊ ጠባቂ መልአክ የሚያስት አይደለም፣ ከዲያብሎስም ሰራዊት ወገን አይደለም፣ ከሰራዊተ ጽልመት ወገን ነው እንጂ። የእግዚአብሔር መልእክተኞች ግን ኃይለኞች፣ ጽኑዓን፣ ቁጧን፣ ምሕረት ይቅርታ የሌላቸው እግዚአብሔር ወደ ወደደበት የሚልካቸው አጥፉ ያላቸውን የሚያጠፉ ለጥፋት የተዘጋጁ ናቸው። እሊህም ዝሙትን፣ ዘፈንን ስላበዙ ከያፌት ልጆች ወገን በአንድ ቀን 80,000 የገደሉና በኋላም ዘመን ይህን ዓለም ለማጥፋት የሚመጡ እስክንድር ንጉሥ የዘጋባቸው ጎግ ማጎግ የሚባሉ አገራቸውን የወረሱባቸው ናቸው። በእነዚያም ወራቶች በሽታ፣ ችግር፣ መጨነቅ፣ መዓት ይበዛል። ሰው ሞትን ቢሻ አያገኝም። ወደ ገደልም ቢወርድ ወደ ባህርም ቢሰጥም አምስቱ ዘመናት እስኪፈጸሙ ድረስ መሞት አይቻለውም። ስለ እነዚህም ዘመናት ከችግሩ ከበሽታውና ከጻሩ ብዛት የተነሳ በእነዚህ ዘመናት ያልነበሩ ሰዎች ንዑዳን ክቡራን ናቸው አለ እግዚአብሔር። ከሐሳዊ መሲሕም በኋላ እንዲህ ይሆናል። ጌታችን መድኃኒታችን ኢየሱስ ክርስቶስ ሰው የሆነበት የደህንነት ወር የሚሆን አስቀድሞ በመጋቢት 29 ቀን ዓለምን ለማዳን እንደመጣ እንዲሁ በሙታንና በሕያዋን ለመፍረድ በዕለተ እሑድ ይመጣል። ወደ ቀደመ ነገራችን እንመለስና የኃጥአንን ነፍሳት የሚጋፏቸው የሚያዳፏቸው ለፈጣሪያቸው የሚቀኑ እሊህ ጸሊማን መላእክት ናቸው። ግርማቸውም ሞት ነው። እሊህም ከነግህ እስከ 3 ሰዓት 7,000 ከዳዊት ሰራዊት 13,000 ከሰናክሬም ሰራዊት የገደሉ ናቸው። እንደዚህም ሁሉ ጌታችን ወደ ወደደበት መዓት ወደ ታዘዘበት ቦታ ይልካቸዋል። ስለዚህም ጴጥሮስን ጌታው እንዲህ አለው፣ ከ12ቱ ነገድ ከሌጊዮን ሰራዊት ወገን ዛሬ ልክልኝ ዘንድ የባሕርይ አባቴን መማለድ የማይቻለኝ ይመስልሃልን? አለው። ስለ ክፋታቸው በሌጊዮን ይመሰላሉ፣ ሌጊዮን ርኩስ መንፈስ ነውና። 12ቱ ሰራዊተ ጽልመት በአዳም ልጆች ልክ 12 ነገድ ናቸው። መላእክተ ብርሃን ግን 99 ነገድ ናቸው። እነዚህም ለበጎ ነገር እንጂ ለማጥፋት ለመግደል ወደ ማንም ቢሆን አይላኩም። ደጋጎች ቅዱሳን አገልጋዮች ናቸውና በእኛ ዘንድ ካህናት ከሕጋቸው ከስልጣናቸው እንዳይሻሩ መግደል እንዳይገባቸው እነርሱም በጎ ሥራ ሰርተው የዘላለምን ሕይወት መንግሥተ ሰማያትን ይወርሱ ዘንድ ወዳላቸው ሰዎች ለይቅርታና ለሰላም ይላካሉ እንጂ። ለሕዝባውያን ግን ሞት የሚገባቸውን በፍርድ ይሰሩ ይቀጡ ዘንድ ከልዑል እግዚአብሔር በፍርድ ይሰሩ ይቀጡ ዘንድ ከልዑል እግዚአብሔር ስልጣን ተሰጥቷቸዋል። እንደዚህም ሁሉ መላእክተ ጽልመት ይሙት በቃ የተፈረደበትን ይገድላሉ። መላእክተ ብርሃን ግን ማንንም አይገድሉም። መላእክተ ብርሃንስ ንዑዳን ክቡራን ታማኝ አገልጋዮች ስለሆኑ ቅዱስ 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 እግዚአብሔር አሸናፊ የምትሆን የኃያላን ጌታ ጌትነትህ በሰማይ በምድር የመላ ነው እያሉ የምስጋና መስዋዕትን ያቀርባሉ።
ሰራዊተ ቁዝን ያጠፉ ዘንድ ሚካኤልንና ገብርኤልን እግዚአብሔር በላካቸው ጊዜ አንድ ሰውስ እንኳ አልገደሉም። ለቴዎድሮስና ለገላውዲዮስ ሰይፍን ሰጧቸው እንጂ። እንደዚህም ሁሉ ንዑዳን ክቡራን የሚሆኑ ቅዱሳን መላእክትና መላእክተ ብርሃንም በማንም በማን ላይ ጥፋትን አያመጡም። የመብረቅ መነጽራቸውን ተሸልመው በየሹመታቸው በሰማይ ሞልተው ይኖራሉ እንጂ ሊታያቸውና ይለምኑትም ዘንድ በወደደ ጊዜ በዚህ በመብረቅ መነጽር ይታያቸዋል። ሙሴን በደመና አምድ እንደተነጋገረው እነርሱንም እንዲሁ ይነጋገራቸዋል። እንደዚህም ሁሉ በመብረቅ መነጽር መላእክትን ይነጋገራቸዋል። እነርሱም ወደ ተላኩበት መልእክት ይሄዳሉ። እሳት ከውሃ ጋር በተገናኘ ጊዜ ፈጥኖ እንዲጠፋ ከግርማው የተነሳ እንዳይጠፉ ያለዚያ መነጽር በስተቀር ተገልጾ አይታያቸውም፣ አይነጋገራቸውም። እንደዚህም ሁሉ ፍጡራን መላእክት ፈጣሪያቸው እግዚአብሔርን ተገልጾ ያዩት ዘንድ አይቻላቸውም። መላእክተ ብርሃን ተፈጥሯቸው ከእሳት ነው። ለነደ እሳት ሙንቱ ተብሎ እንደተጻፈ ሁሉም ከእሳት ባህሪ የተፈጠሩ ናቸው። እነርሱም እሳት ናቸው፣ መነጽራቸውም መብረቅ ነው። ያለዚህ የመብረቅ መነጽር በስተቀር ለመላእክት መለኮቱ የማይገለጽላቸው ከቶ እንደምን ነው? ፍለጋውን ያለማግኘት በቀር ይህን አስጨናቂ ነገር ለመመርመር አንድፈር። ዳዊት መጋረጃውን መሰወሪያውን ጨለማ አደረገ እንዳለ ባሕርየ መለኮቱን እመረምራለሁ ማለት በእውነት ጨለማ ነውና በሱ ማመን ግን ለዘላለም የሕይወት ብርሃን ነው። ለመላእክት ጽልመት ግን መነጽር የላቸውም። የጌታችንን ትእዛዝ ሁሉ መላእክተ ብርሃን ይነግሯቸውና ወደ ተላኩበት ይሄዳሉ እንጂ። ለመላእክተ ብርሃንም ለመላእክተ ጽልመትም አለቃቸው የመላእክት አለቃ ቅዱስ ሚካኤል ነው። ነገር ግን የመላእክት አለቆች ትክክል ናቸው። እነዚህም ንዑዳን ክቡራን የሚሆኑ ሚካኤል፣ ገብርኤል፣ ሩፋኤል፣ አፍኒን፣ ራጉኤልም፣ ኡራኤልም፣ ሳቆኤልም ሰባቱ ሊቃናት የተባሉ ኃይላትም የሚባሉ እሊህ ናቸው። እሊህም በሹመትና በሰራዊት ትክክል ናቸው። የቀደመውን ሃይማኖት በመሻር ከሌሎች ሊቃነ ጳጳሳት ከመለየቱና ሃይማኖትን ከመለወጡ በፊት በጴጥሮስ ወንበር የተሾመ የሮም ሊቀ ጳጳስ ይበልጥ እንደነበር እንዲሁም ቅዱስ ሚካኤል በክብር ይበልጣቸዋል። ንዑድ ክቡር ለሚሆን ለሚካኤልም ለክብሩ ገናንነት የተነሳ አምላክን እንደወለደች እንደመቤታችን እስከ ምጽአት ድረስ በየወሩ በዓል ተሰራለት። ምጽዋት በመስጠት ጸሎት በመጸለይ በምስጋና የመላእክት አለቃ ስለሚሆን ስለ ቅዱስ ሚካኤል ስም በጎ ሥራ የሠራ ሁሉ ቅዱስ ሚካኤል ረዳት ጠባቂ ይሆኗል። በዚህ ዓለም ከክፉ ነገር ሁሉ ይጠብቀዋል። በሚመጣውም ዓለም ከገሃነም ያድነዋል። በሞተም ጊዜ ነፍሱን በክንፉ አቅፎ ይይዛታል፣ ባሕረ እሳትንም ያሻግራታል። ፍጹም ደስታ ወዳለበት ገነትም ያገባታል። ለተላፊኖስ እንዳደረገለት ሁሉ። ተላፊኖስ የሴት አዳሪ ልጅ ነው። እናቱ በየወሩ የቅዱስ ሚካኤልን ዝክር ትዘክር ነበር። ፈጽሞ ባለጸጋ የሆነ አንድ ሹም ነበር። ከዕለታት አንድ ቀን በእርሻው መካከል ተቀምጦ አዝመራውን ሲያሳጭድ 1 ዓመት የሆነውን ብላቴና ልጇን ተላፊኖስን አዝላ መጣች። ከዚያም በሹሙ አዝመራ ውስጥ ቃርሚያ ትቃርም ጀመረች። በመሸመ ጊዜ ያ ክፉ ሹም ከቃረምሺው ከፍለሽ የሚደርሰኝን ድርሻዬን ስጭኝ አላት። እርሷም ጌታዬ እዘንልኝ፣ ራራልኝ እንጂ አትውሰድብኝ፣ አትቀማኝ፣ ድሃ ነኝና ቤት የሚሰራ ዘር የሚዘራ ረዳት ባል ወይም ገንዘብ የለኝምና የሚካኤልን በዓል ደርሶብኛልና ከሕፃንነቴ ጀምሮ ንዑድ ክቡር የሚሆን የመላእክት አለቃ የቅዱስ ሚካኤልን የበዓሉን መታሰቢያ እስካሁን ድረስ ከቶ አስታጉዬ አላውቅም አለችው። ያም መኮንን ድሃ ብትሆኝስ የመላእክት አለቃ የቅዱስ ሚካኤልን በዓል መታሰቢያ ባላደረግሽም ነበር። ድሃ ብትሆኝስ የመላእክት አለቃ የቅዱስ ሚካኤልን በዓል መታሰቢያ ባላደረግሽም ነበር። ይልቁንስ ድርሻዬን ስጭኝና ድርሻሽን ውሰጂ አላትና ድርሻውን ሰጥታው ሄደች። በነጋታውም ትቃርም ዘንድ መጥታ ብላቴናውን ከባለጸጋው አጠገብ አስቀምጠው ልትቃርም ሄደች። ብዙ ሰዎች በቀኙና በግራው ተሰልፈው ያጭዱ ነበር። ያም ባለጸጋ ከተላፊኖስ ጋር በእርሻው መካከል ተቀምጦ ሳለ ሚካኤልና ገብርኤል በሰው አምሳል ተገልጸው ታዩት። ሰላምታ ከሰጡትም በኋላ ይህ የማን ነው ልጅ ቢሉት የአንዲት ድሃ ሴት ልጅ ነው አላቸው። ወቤሎ ዝ ሕፃን ይወርሰከ፣ ይህ ሕፃን እናቱን ስለገፋሃት በእግዚአብሔር ትእዛዝ ቤትህን ንብረትህን ይወርስሃል፣ በእርሱ ዘንድ ፊት አይቶ ማድላት የለበትምና አሉት። ይህንንም ከተናገሩ በኋላ ከፊቱ ተሰወሩ። እርሱ ግን ከምቀኝነቱ የተነሳ አእምሮን ያጣ ሆነ። እናቱን ተጣርቶ ይህን ብላቴና አሳድገው ዘንድ ስጭኝ አላት። እርሷም ከሚካኤልና ከገብርኤል ጋር አደራው ላንተ ነው ብላ ሰጠችው። እርሱም ብላቴናውን ወስዶ በሳጥን ቆልፎ ከባህር ውስጥ ጣለው። አንድ ዓሣ የሚያጠምድ ሰው ከባህር ውስጥ አግኝቶት ወደ ቤቱ ወሰደውና በዚያ አገር አደገ። ሕፃኑም 12 ዓመት በሆነው ጊዜ ያ ባለጸጋ ሰው በእንግድነት ወደዚያ አገር ሄዶ ሳለ ስሙን ተላፊኖስ ብለው ሲጠሩት ሰማ። ያም መኮንን ይህ ተላፊኖስ ማለት ትርጓሜው ምንድን ነው ብሎ ቢጠይቃቸው ከውሃ ውስጥ በሳጥን የተገኘ ማለት ነው አሉት። በምን ጊዜ በማንኛውስ ወንዝ አገኛችሁት አላቸው። ዘመኑ 12 ዓመት ይሆናል አሉት። እርሱም እስኪ ሳጥኑን አሳዩኝ አላቸው። ያን ሳጥን አሳዩት። መኮንኑም የእርሱን ሳጥን እንደሆነ አውቆ ብላቴናው ከወጥመዱ ስላመለጠና ከሞት ስለተረፈ ጥርሱን አፋጨ። ይህን ባሪያ በዋጋ ሽጡልኝም አላቸው። አንሰጥህም፣ በሚስቶቻችን ጡት አድጓልና ልጃችንን መሸጥ ይሆንብናል አሉት። ወርቅ ብርና ሌላም የ10 ግመል ጭነት ልብስ ጨምሬ እሰጣችኋለሁ አላቸው። እነርሱም ተስማምተው ዋጋቸውን ተቀብለው ተላፊኖስን አሳልፈው ሰጡት። ከዚህም በኋላ መኮንኑ ይህችን ወረቀት ይዞ የመጣውን ሰው ሳታውሉ ሳታሳድሩ እንደደረሰ በሰይፍ አንገቱን ቁረጡት የሚል ደብዳቤ ጽፎ ይህን ወረቀት ለሚስቴ ስጥና ሰው በተሰበሰበበት አደባባይ ያነበቡት ብሎ ላከው። ሁለት መንገድ መሪዎችን ጨምሮ ለተላፊኖስ ሰጠውና ይሁዳ ጌታን በመሳም እንዳስያዘው በሽንገላና በተንኮል ራሱን ሳመው። ተላፊኖስም በጉዞ ላይ ሳለ የመላእክት አለቃ ቅዱስ ሚካኤል በመንገድ አገኘውና የያዝከውን ደብዳቤ አሳየኝ፣ እግዚአብሔር ወደ አንተ ልኮኛልና አለው። ተላፊኖስም ጌታዬ አላዘዘኝም፣ የላከኝን ትእዛዝ እተላለፋለሁን? አላሳይህም አለው። የመላእክት አለቃ ቅዱስ ሚካኤልም መግለጡንስ አትግለጥ፣ እንደተጠቀለለ አሳየኝ እንጂ አለው። ተላፊኖስም ለቅዱስ ሚካኤል ባሳየው ጊዜ ሚካኤል 3 ጊዜ እፍ ቢልበት የሞቱን መልእክት ወደ ሕይወት መልእክት ለውጦ ሰጠው። ከዚህም በኋላ ወደ ሰማይ አረገ። ተላፊኖስም ያችን ወረቀት አድርሶ ለመኮንኑ ሚስት ሰጣትና ሕዝቡ በተሰበሰቡበት ጉባኤ ፊት ተነበበች። የደብዳቤዋም ቃል እኔ መኮንን እገሌ ይህን ዓለም ንቄ ተውኩ፣ ሹመቴንም ገንዘቤንም ለልጄ ለተላፊኖስ አወረስኩ። ልጄን እገሊትን ያግባ፣ በወንበሬም አስቀምጡት፣ በራሱ የወርቅ ዘውድ ድፉለት፣ በዝርግፍ ወርቅ ሸልሙት፣ በነጋሪት ድምፅ ዝፈኑ፣ ይህን ትእዛዝ ያልተቀበለ ለአንገቱ ሰይፍ ይዋሰው የሚል ነበረ። በደብዳቤውም ውስጥ ከሚስቱና ከሌሎችም ባለሟሎቹ ጋር የሚተዋወቁባት ልዩ ምልክት ተገኘች። ደብዳቤዋ በተነበበች ጊዜ የመኮንኑ ሚስት ተላፊኖስን እየመሩ የመጡ የባሏን ሁለቱን አሽከሮች ጌታዬ በእውነት ላከን አለቻቸው። እነርሱም ደብዳቤ ሰጥቶ ራሱን ሲስመው አይተናል፣ ለሀገሩም ሰዎች ገንዘቡን ሁሉ ሲዘራ ተመልክተናል አሏት። ሚስቱም ይህን ነገር በሰማች ጊዜ አለቀሰች። የራሷንም ፀጉር ቆረጠች፣ በራሷ ላይ አመድ ትቢያ ነሰነሰች፣ ማቅም ለበሰች፣ መበለትም ሆና ኖረች። የሀገሩ ሰዎች ግን በነጋሪት ድምፅ እያወኩ እየዘፈኑ ተላፊኖስን አነገሱት፣ ሾሙት፣ የመኮንኑም ልጅ አጋቡት። ውሃውን ለውጦ የወይን ጠጅ ያደረገ ጌታ የአብ የቃል ኪዳኑ መልእክተኛ በሚሆን በመላእክት አለቃ በቅዱስ ሚካኤል ቃል የሞቱን መልእክት ወደ ሕይወት መልእክት ለውጦለታልና። ተላፊኖስም አዋቂ ሰው ቸር ሆነ፣ ለሁሉ በጎ ስራን ሰራ። በግዞት ያሉትን የተማረኩትን ሁሉ ነፃ አወጣ። የመላእክት አለቃ ቅዱስ ሚካኤልም ተላፊኖስን በሕልም እንዲህ ሲል ታየው። ልዑል እግዚአብሔር ኃይሉን የሚገልጽብኝ ተፈጥሯቸው ከእሳት የሚሆን የሰራዊተ መላእክት አለቃ የምሆን ከሕፃንነትህ ጀምሮ እስከ ዛሬ ድረስ የጠበቅሁ ስለ እናትህም ቃል ኪዳን ከብዙ መከራና ሞት ያዳንሁ እኔ ሚካኤል ነኝ አለው። ቀጥሎም በየጊዜው ያገኘውን ነገረው። ዛሬም ትንቢት በተነገረልህ ጊዜ ያንን መኮንን በታየሁበት በተነጋገርኩበት እርሻ መካከል በእኔ ስም ቤተ ክርስቲያን ስራ። ያም ጎስቋላ ሹም ከጥቂት ዘመን በኋላ ወደ አንተ ይመጣልና የቤተ ክርስቲያኑን ቅጽረ ግቢ ጠባቂ አድርገው። ያችንም እርሻ ለቤተ ክርስቲያን መባ መገበሪያ ይሆን ዘንድ ስጥ አለው። እርሱም ለመባ ለመገበሪያ ይሁን ብሎ ሰጠው። ያም መኮንን ከጥቂት ዘመን በኋላ ተመልሶ መጣ። የቤተ ክርስቲያንና የእርሻው ጠባቂም አደረገው። ባለ ዘመኑ ሁሉ ከዚያ ከቤተ ክርስቲያን ለሚወጣና ለሚገባ ኃጢአቱን እየተናዘዘ ኖረ። የድሃን ገንዘብ በአመፅ በሽንገላ የሚቀሙ ባለስልጣኖችና ባለጸጎች ይገሰጹ ዘንድ የተባለ ባለጸጋ ከድሃው ከአልዓዛር እጅ ውሃን እስኪለምን ድረስ በሲኦል ፍዳውን እንደተቀበለ እንደተቃጠለ፣ እንደዚህም ሁሉ ባለጸጎች ሁሉ በዚህ ዓለም ምጽዋት በመስጠት ነዳያንን ካልጎበኟቸው ከነዳያን እጅ ውሃን እስከ መለመን ደርሰው በሲኦል ይጨነቃሉ ብሎት ከሲኦል ከእርሱ ተሰወረ። ከዚህ በኋላ ተላፊኖስ የመላእክት አለቃ ቅዱስ ሚካኤል እንዳዘዘው አደረገ። ቤተ ክርስቲያንም በቅዱስ ሚካኤል ስም አሳንጾ በፍጹም ክብር አከበራት። ያም መኮንን የተላፊኖስን ትእዛዝ ተቀብሎ የመላእክት አለቃ የቅዱስ ሚካኤል ቤተ ክርስቲያን አገልጋይ ሆነ። ባለ ዘመኑ ሁሉ በድህነት ተይዞ የቅዱስ ሚካኤልን እርሻ አዝመራ ሲጠብቅ ኖረ።
ተላፊኖስም ምጽዋት በመመጽወት ጸሎት በመጸለይ በጎ ሥራ እየሠራ ብዙ ዘመን ከኖረ በኋላ በበጎ ረፍት አረፈ። ለዘላለሙ የማታልፍ መንግሥተ ሰማያትንም ወረሰ። ልመናውና በረከቱ ከአንባቢው ከሰሚውም ከጸሐፊውም ከሚያጽፈውም ጋር አድሮብን ይኑር ለዘላለሙም ይጠብቀን፣ አሜን። ጸሎቱ ወበረከቱ የሀሉ ምስሌነ ወምስለ አንባቢሃ ወሰማዕያኒሃ ወጸሐፊሃ ወአጽሐፊሃ ለዛቲ መጽሐፍ ይዕቀበነ ዘልፈ ለዓለመ ዓለም አሜን። ጸሎቱ ወበረከቱ የሀሉ ምስሌነ ወምስለ አንባቢሃ ወሰማዕያኒሃ ወጸሐፊሃ ወአጽሐፊሃ ለዛቲ መጽሐፍ ይዕቀበነ ዘልፈ ለዓለመ ዓለም አሜን። ዝንቱ ውእቱ ቅዱስ ሚካኤል ሊቀ መላእክት ዘገብረ ሎቱ ተአምረ ወመንክረ እስመ በዲበ ሠናይቱ ለሰብእ ተአዛዚ። በእውነቱ ለተላፊኖስ ከፍተኛ እርዳታ ያደረገለት የመላእክት አለቃ ቅዱስ ሚካኤል ይህ ነው፣ በቸርነቱ ላይ ለሰው ታዛዥ ነውና። ዲያብሎስ ከወደቀና ከተዋረደ በኋላ ሚካኤል ተሾመ የሚሉ አሉ። ነገር ግን እንደዚህ አይደለም። ዲያብሎስ ሳይወድቅና ሳይዋረድ አስቀድሞ የመላእክት አለቃ ቅዱስ ሚካኤል ሹም ነበር እንጂ። ሰባቱ የመላእክት አለቆችም ከሰራዊቶቻቸው ጋር እንደዚህ ይኖራሉ። ለሁለቱ ነገድ ግን አለቃ የላቸውም። እነዚህም ሱራፌልና ኪሩቤል ናቸው። አለቃቸው ፈጣሪያቸው እግዚአብሔር ነውና። ከሳኦል አስቀድሞ ብቻውን ነግሶ እንደነበር ከሳኦል በኋላ ግን እግዚአብሔር ሳሙኤልን ጠርቶ ወገኖቼ እስራኤል ንቀውኛልና ንጉሥ አንግስላቸው፣ የዚህንም ንጉሥ አስተዳደሩንና ፍርዱን አስታውቅ፣ እኔ ንጹሐ ባሕሪ ነኝና አለው። ስለዚህ ክብር ለማግኘት ይህን ነገር ለሰው ይለምኑ ዘንድ አይሹም። ይህን አድርግልኝ ብለው ከእግዚአብሔር ዘንድ ሊለምኑ ምንም ምን አይቻላቸውም፣ የሚሆነውንና የማይሆነውን አያውቁምና። አቤቱ የሚሻለንን የሚበጀንን አንተ አድርግልን እያሉ መንግስቱን ጽድቁን ይሻሉ እንጂ። ዛሬም ሰባቱ ሊቃናት ከሰራዊታቸው ጋር አሉ። ለሁለቱ ነገድ ግን አለቃ የላቸውም። ዘጠነኛ ነገድ ማዕረግ ሆነዋልና ጴጥሮስን ጌታው የአንዱ መልአክ ማዕረግ በሰማይና በምድር መካከል የመላ ነው ብሎ እንደነገረው ተፈጥሯቸውንም ሊያዩ በወደዱ ጊዜ የሚያበራ እንደ ብርሌ የጠራ ባህርን ያያሉ። መልካቸውንም አይተው የሁሉ አባት የሚሆን መላእክትን የፈጠረ እግዚአብሔርን ያመሰግኑታል። አንዱ አለቃ ግን ከሰራዊቱ ጋር ወደቀ፣ ተዋረደ። ይኸውም ከመላእክት በማዕረግ 10ኛ ነገድ ነበር። ስለ እነርሱ ፈንታ በሚመጣው ዓለም ጻድቃን በእነርሱ ቦታ ገብተው ይቆጠራሉ። ስለዚህም ሰይጣን በሰው ልጅ ላይ ይቀናል። በቀናች በጸናች ሃይማኖት ጸንቶ ሰውነቱን ለመከራ ካልሰጠና ንስሐ ካልገባ በስተቀረ የሚያቸንፈው የለም። እንግዲህ ትሕትና ማለት ይህ ነው። ጆሮ ያለው ይስማ። ዲያብሎስ ለአዳም አልሰግድም ባለ ጊዜ ወደቀ፣ ተዋረደ የሚሉም አሉ። የቅዱስ ጊዮርጊስ ገድል በተጻፈበት መጽሐፍ ተጽፎ ይገኛል ብለው ይናገራሉና። ጊዮርጊስ ግን እንዲህ አላለም። ራሱ መንፈስ ርኩስ ሰይጣን ለአዳም አልሰግድም ባልኩ ጊዜ አዋረደኝ፣ ጣለኝ አለ። ይኸውም ሐሰት ነው፣ ሐሰተኛ የሐሰት መገኛም ነውና እንዲህ አለ እንጂ። ፈጣሪያችንስ ከሥጋዌው አስቀድሞ ለፍጥረቱ ይሰግዱ ዘንድ መላእክትን አላዘዛቸውም። ከሥጋዌው በኋላ ግን ፍጥረት ሁሉ ለእርሱ ሥጋ ሰገዱለት፣ ሥጋ የባሕርይ አምላክ ሆኖ በአብ ቀኝ ተቀምጧልና። አዳም የተፈጠረ ዓርብ ነው። ዲያብሎስ ግን አዳም ከመፈጠሩ በፊት አስቀድሞ ረቡዕ ቀን ወደቀ፣ ተዋረደ። እግዚአብሔር በመጀመሪያው ቀን እሁድ ሰማይና ምድርን፣ ውሃንና መሬትን፣ ነፋስንና እሳትን፣ መላእክትን፣ ጨለማንና ብርሃናትን ፈጥሯልና። ሰኞም በዚህ ዓለም ሞልቶ የነበረውን ውሃ ከሦስት ከፈለው። ነገር ግን መላእክትን ፈጥሮ አልፈጸመም። ጌታችን መድኃኒታችን ኢየሱስ ክርስቶስ በወንጌል አባቴ እስከ ዛሬ ይፈጥራል ይሠራል፣ እኔም እንደ እርሱ እፈጥራለሁ እሠራለሁ እንዳለ፣ ኦሪትም ፍጥረት ሁሉ በስድስተኛው ቀን ተፈጸመ እንዳለች የሥራ ውጤቶች የምንሆን እኛም ያን ጊዜ ተፈጠርን። አቤቱ በእውነት ሁላችን አዳም በተፈጠረበት ቀን ተፈጠርን። አትክልት፣ አዝርዕት፣ ልምላሜም ሳርም ሁሉ ማክሰኞ ሲፈጠሩ፣ ፀሐይ፣ ጨረቃ፣ የሰማይ ከዋክብትም ደግሞ ረቡዕ ተፈጠሩ። ሰይጣን ዲያብሎስ ግን ብርሃናት አሸብርቀው የመልካቸውን ጸዳል ባየ ጊዜ ዙፋኔን በእነርሱ ላይ ዘረጋለሁ፣ ልዑል እግዚአብሔርንም እመስለዋለሁ ስላለ በዚሁ በዕለተ ረቡዕ ወደቀ፣ ተዋረደ። በዕለተ ሐሙስም በደመ ነፍስ ሕያዋን ሆነው በባሕር ውስጥ የሚንቀሳቀሱ ፍጥረቶችን ከምግባቸው ጋር ፈጠራቸው። ዓርብ ዕለት ግን አዳምንና በክንፍ የሚበሩትን በራሪ ፍጥረቶችን ፈጠረ። ከእነዚህም የሚበሉ አሉ። በዕለተ ቀዳሚት ስራውን ፈጽሞ ከስራው ሁሉ አረፈ። ለዘላለሙ ክብር ጌትነት የባሕሪ ገንዘቡ የሚሆን ለእርሱ ምስጋና ይግባው፣ አሜን። እንግዲህ እናንተ የክርስቲያን ወገኖች የሆናችሁ ሁሉ በዚህ ዓለም በረከትን እንዲያድላችሁ በሚመጣውም ዓለም በክንፉ ባሕረ እሳትን እኔንም እናንተንም ያሻግረን ዘንድ በየወሩ የቅዱስ ሚካኤልን በዓል አክብሩ፣ መታሰቢያውንም አድርጉ። ተአምሪሁ ለቅዱስ ሚካኤል ሊቀ መላእክት ዘሥዑል በነበልባል ወበነደ እሳት ርሱን ጸሎቱ ወበረከቱ አስተብቍዖቱ የሀሉ ምስለ ኵልነ ሕዝበ ክርስቲያን ሠርፃ ለዛቲ መካን አትክልተ ወንጌል ሐዲሳን በደመ ዋሕድ ለቅቡኣን ወያድኅነነ እመከራ እኩይ ዘመን ለዓለመ ዓለም አሜን። ተፈጥሮ ከሚያቃጥል ነደ እሳትና ነበልባል የሆነ የመላእክት አለቃ ቅዱስ ሚካኤል ያደረገው ተአምር ይህ ነው። ልመናው፣ በረከቱ፣ አማላጅነቱ የክርስቲያን ወገኖች የዚህ ቦታ ቡቃያዎች ወጣንያን ከምንሆን ከወንጌል ልጆች አትክልቶች በደመ ወልደ እግዚአብሔር በተቀባን ከሁላችን ጋር ይኑር፣ ከክፉ ዘመን መከራም ያድነን ለዘላለሙ አሜን። በአንዲት አገር ውስጥ አንድ ክርስቲያን ሰው እንደነበረ ተነገረ። እግዚአብሔርንም ይፈራ ነበረ፣ ትእዛዙንም ያከብር፣ ለበጎ ሥራም ይተጋ ነበረ። የመላእክት አለቃ ቅዱስ ሚካኤልንም ይወደውና በፍጹም ደስታ ደስ ብሎት ዝክሩን ይዘክር ነበረ። ያም ክርስቲያን ሰው ሚስቱን፣ ልጆቹን፣ አሽከሮቹንና ቤተሰቡን የሚያስተዳድረው በእርሻ ሥራ ከሚያገኘው ምርት ነው። እርሱም አስቀድሞ በታላቅ ደስታ የቅዱስ ሚካኤልን የበዓሉን መታሰቢያ እያደረገ ይኖር ነበረ። ከዓመታት በአንዲቱ ዓመት በእርሻው ላይ የዘራው አዝመራ ያማረ የበጀ ሆነለት። ብዙ ስንዴ፣ ሌላም በየአይነቱ ብዙ የእህል ምርት አመረተ። ነገር ግን እንደ ቀድሞ ስራው አልሰራም። የመላእክት አለቃ የቅዱስ ሚካኤልን የበዓሉን መታሰቢያ ዝክሩን ማድረግ ቸል አለ። የቀድሞ ስራውንም ዘነጋው። በአዝመራው ሁሉ ውስጥ ትል ወጥቶ እጅግ ያማረ የበጀ አዝመራውን ሁሉ በልቶ አጠፋበት። ያን ጊዜ ሐሳብ ገባው፣ ታላቅ ድንጋጼም አደረበት። የመላእክት አለቃ የቅዱስ ሚካኤልን የበዓሉን መታሰቢያ ስላስታጎለ ታላቅ መከራ ደርሶበታልና አዝመራውም ሁሉ ጠፍቷልና። ከዚህ በኋላ ተጸጽቶ የመላእክት አለቃ የቅዱስ ሚካኤልን የበዓሉን ክብር መታሰቢያ ዝክር በፍጹም ትጋት ከቀድሞ የበለጠ ማድረግ ጀመረ። ንስሐም ገባ። ባለ ዘመኑ ሁሉ በጎ ሥራ መስራትን አላቃለለም፣ ችላም አላለም። እግዚአብሔርም የሚመጸውተውና የሚመገበውን አላሳጣውም፣ ፈጽሞ ይቅር ባይ ነውና። የፍጹም ይቅርታ መልእክተኛ በሚሆን በቅዱስ ሚካኤል ጸሎት ንስሐውን ተቀበለው። ቅዱስ ሚካኤልም የቀድሞ ቸርነቱን አላጓደለበትም። ሁለተኛም የምድሩን ፍሬ ሁሉ አበዛለት። ተመልሶ እንደቀደመው ሆነ። ማንኛውም የእህል ተባይ አልነካበትም። የእግዚአብሔር ጸጋ አደረበት። የቅዱስ ሚካኤልም በረከት በቤቱ በእርሻው ወረደለት። በገዛውም ከብት ሁሉ የመላእክት አለቃ በሚሆን በቅዱስ ሚካኤል ልመናና ጸሎት ሀብቱ ከቀድሞ ፈጽሞ በዛለት። ያም ክርስቲያናዊ ሰው በጎ ስራን አብዝቶ የዕለት ጉርስ የዓመት ልብስ ለሌላቸው ለነዳያን ለምስኪናን ምጽዋት ለመስጠት እጁን ዘረጋ። ለሰው ሁሉ ቸርነትን ርኅራኄን አደረገ። የመላእክት አለቃ የቅዱስ ሚካኤል በዓሉ በሚከበርበት ቀን በሚካኤል ስም እንዲህ እያደረገ ቆይቶ በበጎ ዕረፍት አረፈ። በቅዱስ ሚካኤል ልመናና ጸሎትም ወደ መንግሥተ ሰማያት ገባ። ልመናውና ክብሩ ለዘላለሙ በእውነት በእኛ ላይ ይደርብን፣ አሜን። ጸሎቱ ወበረከቱ የሀሉ ምስሌነ ለዓለመ ዓለም አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። አመ 12 ለወርኃ ጥር በዛቲ ዕለት ተዝካረ በዓሉ ለመልአክ ክቡር ሚካኤል ሊቀ መላእክት። እስመ በዛቲ ዕለት ፈነዎ እግዚአብሔር ለሚካኤል ሊቀ መላእክት ኀበ ያዕቆብ እስራኤል እንዘ ይፈርህ እኁሁ ኤሳውሃ ወአድኅኖ እምኔሁ ወአኀለፎ ፈለገ ዮርዳኖስ። ወሖረ ኀበ ላባ እኁሃ ለእሙ ወአስተዋሰቦ ክልኤ አውዋልዲሁ ልያሃ ወራሔልሃ ወአግብኦ እንዘ ይጸይሕ ፍኖቶ በዳኅና ወበሰላም ምስለ ሰብኡ ወንዋዩ ወውሉዱ ወተቀበሎ እኁሁ ኤሳው በሰላም ወበፍቅር። በስም በአካል ሦስት በባሕርይ በሕልውና አንድ አምላክ ብለን አምነን ጥር በባተ በ12 ቀን የመላእክት አለቃ የቅዱስ ሚካኤል በዓል መታሰቢያ እንዲከበር እንናገር። በዚያች ዕለት እግዚአብሔር የመላእክት አለቃ የሚሆን ቅዱስ ሚካኤልን እስራኤል ወደ ተባለ ያዕቆብ ልኮታልና ወንድሙ የሚሆን ኤሳውን ፈርቶ ስለነበር ከእርሱም አዳነው። የዮርዳኖስንም ወንዝ አሻግሮ የእናቱ ወንድም ወደሚሆን ወደ ላባ ሰደደው። ላባም ሁለቱን ልጆቹን ልያንና ራሔልን አጋባው። መንገዱንም እየጠረገ በደህና በፍቅር አንድነት ከቤተሰቡና ከገንዘቡም ጋር ወደ ወንድሙ መለሰው። ወንድሙ ኤሳውም በፍቅር አንድነት ተቀበለው። ስለዚህ በምዕመናን ላይ የተሾሙ ሐዋርያት በየወሩ በ12 ቀን የመላእክት አለቃ ንዑድ ክቡር የሚሆን የቅዱስ ሚካኤልን መታሰቢያ በዓል እናደርግ ዘንድ አዘዙን። ፍጹም ልመናውና ክብሩ ለዘላለሙ በእኛ አድሮብን ይኑር፣ አሜን። ትንብልናሁ አስተብቍዖቱ የሀሉ ምስሌነ ለዓለመ ዓለም አሜን።
ሰላም ለከ ሚካኤል አሐዱ እምነ ሊቃናት ልዑላን ለእግዚአብሔር ጸማዱ አመ ተፈኖከ ትኩን ረድኤተ ቴዎድሮስ ጊዜ መራዱ ከመ ቆጽል እምነፋስ ሰብአ ቁዝ ርዕዱ ሶበ መጥባሕትከ ነጸሩ በእዱ። የእግዚአብሔር አገልጋዮች ከሚሆኑ ልዑላን ሊቃነ መላእክት አንዱ የምትሆን ለአንተ ለሚካኤል ሰላም እላለሁ። በቴዎድሮስ ላይ ወራሪ ጠላት ተነስቶበት ልትረዳው በሄድክበት ሰዓት ቅጠል በነፋስ ኃይል እንደሚረግፍ ሰይፍህን በእጁ ላይ ባዩ ጊዜ የቁዝ አገር ሰዎች እንዲሁ ረገፉ። የቅዱስ ሚካኤል በረከቱ ረድኤቱ በሁላችን ላይ ይሁን። አቡነ ዘበሰማያት።